السلام عليكم ورحمة الله وبركاته። ውድ የፋፊ ኮቻ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። በያላችሁበት አላህ ይጠብቃችሁ ኢንሻአላህ። ዛሬ ብቅ ብያለሁኝ። الدرس الأول ባለፈው ደርስ ላይ አሳይቻችኋለሁ ኢንሻአላህ። ያው ዛሬ ለዳሳሳ ያክል الدرس الأول ን እናይና ቀጣይ الدرس الثاني ሁለተኛውን ደርስ የምናይ ይሆናል ዛሬ ኢንሻአላህ። Application ኗን ያላወረዳችሁ ሁላችሁም application ኑን አውርዱት። በአሁኑ ሰዓት በስልካችን ላይ ሁሉን ነገር መስራት እንችላለን። አላህ سبحانه وتعالى ኸይር ከሰሩበት ባሪያዎቹ አላህ ያድርገን። ስልክም ቢሆን በኸይር እንጠቀመው ኢንሻአላህ። ጊዜያችንንም በኸይር ነገር እንጠቀምበት። ብዙ ነገሮች አሉ እና በቁርአን ላይ ሁላችሁም እንድበርቱ የምንጊዜም ዱዓና የምንጊዜም አማና የምላችሁ ማለት ነው። ከቁርአን የበለጠ ምንም ነገር የለም። ቁርአንን ለማወቅ ሞክሩ፣ ጣሩ። ትልቅ ነው ትንሽ ነው አይልም ቁርአንን ለማወቅ ኢንሻአላህ። ዛሬ الدرس الأول ለዳሰሳ እንየው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأول حروف الهجاء المفردة። ያው ባለፈው እንደነገርኳቸው የመጀመሪያው ፈርድ የሆኑ የመጀመሪያው ደርሳችን እነዚህ ናቸው ማለት ነው። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛ፣ ሲን፣ ሺን፣ ሷድ፣ ضاد፣ ጣ፣ ዛ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሃ፣ ሀምዛ፣ ያ፣ ያ። ኢንሻአላህ በዚህ መልኩ ነው ማለት ነው الدرس الأول ን የምንቀራው። እዚህ ጋር በዚህ አወጣጥ ከሄድን በዚህ አወጣጥ ነው ሁሉንም ሕሩፎች እስከ الدرس الأخير እስከ መጨረሻው ድረስ፣ እስከ 16ኛው 17ኛው ድረስ በዚህ መልኩ ነው እነዚህ ሁሩፎች ሊወጡ የሚገባቸው። ለምሳሌ ባ፣ ታ፣ ሳ፣ ጂም፣ ሐ እንደዚህ ሳይሆን ትንሽ አፋችን ከፈት ባ፣ ታ፣ ሳ እንደዚህ ኢንሻአላህ በዚህ መልኩ ቀጣይ الدرس الثاني ን የምናይ ይሆናል ኢንሻአላህ። ለፋፊ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ቪዲዮውን like እያደረጋችሁ ለሌሎችም እንዲደርስ አድርጓቸው ኢንሻአላህ። ሌሎችም ገብተው ይሄንን ሁሩፍ እንደዚህ አያይዘው እዚህ ጋር በደንብ ከተማሩ ቁርአንን በተጅዊድም ሆነ እንደፈለግንም ለመቅራት የሚያስፈልገን መጀመሪያ ውጥጦቹን ስናቅ ነው ማለት ነው። ሁሩፎቹን አቀማመጣቸውን ሁኔታቸውን ካወቅን ቁርአንን ለመቅራት ምንም አይቸግረንም። ኢንሻአላህ በርቱልኝ። ኢንሻአላህ الدرس الثاني، الدرس الثاني حروف الهجاء المركبة። ኢንሻአላህ እነዚህ የተቀጣጠሉ ናቸው ሁሩፎቹ። አሊፍ፣ ላም አሊፍ፣ ላም አሊፍ፣ ባ አሊፍ፣ ላም አሊፍ፣ ላም፣ ላም አሊፍ፣ ላም ሓ፣ ላም አሊፍ፣ ባ ላም ባ፣ ካፍ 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 ባ ካፍ ባ ካፍ አሊፍ ካፍ አሊፍ ባ ካፍ ታ ታ ካፍ ሳ ባ ታ ሳ አሊፍ፣ ኑን አሊፍ፣ ታ አሊፍ፣ ያ አሊፍ፣ ሳ አሊፍ፣ ባ ሲን፣ ያ ሲን፣ ኑን ሲን፣ ታ ሲን፣ ሳ ሲን፣ ሳ ጂም፣ ታ ሓ፣ ኑን ኻ፣ ያ ሓ፣ ባ ጂም፣ ያ ሚም፣ ባ ሚም፣ ኑን ሚም፣ ታ ሚም፣ ሳ ሚም፣ ባ ያ፣ ያ ያ፣ ኑን ያ፣ ታ ያ፣ ሳ ያ፣ ኑን ባ ላም፣ ታ ኑን ላም፣ ባ ያ ላም፣ ያ ታ ላም፣ ሳ ሳ ላም፣ ኑን ባ ኑን። ኢንሻአላህ ለዛሬ እዚህ ድረስ ይበቃናል። ቀጣይ ደርስ ከዚህ በኋላ ያለውን ይዤላችሁ እመጣለሁኝ። እዚህ ጋር እንድታውቁት የምፈልገው መጀመሪያ ድርሱል አወል ላይ እንዳወጣናቸው ባ ታ እንዳልናቸው እዚህም ጋር ምንም የሚቀየር ነገር የለም። አናሳጥራቸውም፣ አናስራዝማቸውም። ለምሳሌ አሁን እዚህ ጋር ባ አሊፍ ስንል አሊፍ አትሳብም፣ ባ ግን ሁለት ሀረካ ያክል ባ እንላለን ማለት ነው። ባ አሊፍ፣ ላም አሊፍ፣ ላም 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 አንልም፣ ላም እና እነዚህ ሁሩፎቹን መለየት አለባቸው። መጀመሪያ ደርሱል አወል ላይ ለምሳሌ እንደዚህ ተያይዘው ሲመጡ ያስቸግሩናል። ቁርአንም ላይ የምንቸገረው ተያይዘው በሚመጡ ሰዓት ለማውጣት እንዳይቸግረን እዚህ ጋር ሁሩፎቹን ማወቅ አለብን። እንዴት ነው የምናውቀው? ለምሳሌ ከስር አንድ ንቁጣ ያላት ምንድናት? ባ ነው የምንለው ማለት ነው። ከላይ ሁለት ንቁጠተይን ያለው ምንድን ነው? ታ። ከላይ ይሄ ስንት አለው? ሶስት፣ ሳ። እዚህ ጋር አሁን ሺን ሶስት አለው አይደለ? ሲን እንዳይመስለን ከላይ ነጥብ አለው። ሲን ግን ምንም የለውም። ሺን፣ ሲን። ልብ የምትሉት ደግሞ ባለፈውም ደርሴ ላይ አሳይቻለሁ። ይህንን ሕሩፍ ሳ እንዳትሉት ኢንሻአላህ። በምላሳችሁ ጫፍ ከላይ ከጥርሳችሁ ጋር በማገናኘት ሳ ሳ ሳ በሉት። እዚህ ጋር እንደዚሁም ዛል ዛል ተመሳሳይ ናቸው አወጣጣቸው ማለት ነው። እዚህ ጋር ሲን ስንል ከዚህ ጋር እንዳይመሳሰልብን ማለት ነው። እዚህ ጋር ደግሞ በደረታችን የሚወፍረው ሀ አለ ማለት ነው። እዚህ ጋር በደረታችን አወፍረን የምናወጣው ሀ ከዚህ ጋር እና ከዚህ ጋር አይመሳሰልም። ይሄ ሀ፣ ይሄ ሐ፣ ይሄ ኸ፣ ሐ ኸ ሀ። እነዚህን በደንብ ለይታችሁ ማወቅ ይገባችኋል ኢንሻአላህ። ሌላው እዚህ ጋርም ያሉት እንደዚህ ተያይዘው ስለመጡ ነው እንጂ ያው ነፍሷ ደርሱል አወል ላይ ያየናቸው ናቸው ማለት ነው። ኢንሻአላህ ያላ ፍቃድ ከሆነ በቀጣይ ደርስ ባኑኑን ከሚለው ጀምረን እንጨርሰዋለን ብዬ ተስፋ አደርጋለሁ። አደርሱ ታኒን ኢንሻአላህ እንጨርሰዋለን። በደንብ ግን ይሄን ቪዲዮ ስትከታተሉ በደንብ እያያችሁ ኢንሻአላህ፣ ስህተትም ካለ ደግሞ ከኔ በላይ የምታውቁ ስለምትኖሩ አላችሁም ኢንሻአላህ አስተያየታችሁም comment ላይ አስቀምጡልኝ። Like share ማድረጋችሁንም አትዘናጉ። ቁርአንን በተጅዊድ እንድንቀራ በደንብ አያይዘን እንድንቀራ የሚጠቅመን መጀመሪያ ቃይደተ ኑራንያን በደንብ ስናውቅ ነው ማለት ነው። አላ እዚህ ጋር በደንብ ሳይገባን ቁርአንን ብንይዘው በዛ ላይ ጊዜ ካልሰጠነው አልገባንም እያል ዝም ብለን ማስቀመጥ አይደለም። ለምን አይገባኝም፣ ለምንድን ነው የኔን የማይገባኝ ብለን ራሳችንን ልንጠይቅ ይገባናል። እስኪ ጊዜ እንስጠው። እንደ ማንኛውም social media ላይ ቦታ ሰጥተን እንደምንሯሯጠው እስኪ ለቁርአንም ጊዜና ቦታ እንስጠው። የዛን ሰዓት አልገባንም ብለን ስንል ራሳችንን መልሰን እንጠይቀው። ለምን ጥናት አላደረኩምና ነው? ለምን ወሬ ቀነስ ማድረግ አለብኝ? ለምን ቅራቴን በረፍት ባለኝ ሰዓት ማጥናት አለብኝ የሚለውን ሁላችንም ከግንዛቤ ውስጥ ልናስገባው ይገባል እላለሁኝ። የዛሬው ደርስ ይህንን ይመስላል። ኢንሻአላህ like፣ share ማድረጋችሁን አትርሱ። አስተያየት comment ላይ ያስቀምጡልኝ። والسلام عليكم ورحمة الله وبركاته።
وقاعدة من الدرر، من الدرر نورانية، من.